ይህንን የዶክመንተሪ ፊልም እንዳዘጋጀው ምክንያት የሆነኝ የደሞዝ ጎሽሜ ሶስተኛው ኪዳንና 16 የሚሉ መጽሐፎችን ካነበብኩኝ በኋላ በጣም ደሳስ የሚሉ ሀሳቦችን፣ ልብ ላይ የሚደርሱ ልብ የሚሞሉ ሀሳቦችን ስላገኘሁበት እሱን በዚህ መልክ ከሌላው ተመሳሳይ እንደኔ አይነት ጥያቄ ካለው ሰው ጋር ለምን በዚህ መልክ አላካፍለውም ብዬ አስቤ ነው ያዘጋጀሁት። አዳም ማን ነው? ሔዋን ማናት? ከሚሉ በጣም ቀላል ከሚመስሉ ግን በጣም ጥልቅ ከሆኑ የሰው ልጅ የነፍስ ታሪክ ጥያቄዎች ጀምሮ እስከ ምጽአት ቀን ምንድን ነው? ምጽአት ምንድን ነው? ኢትዮጵያስ በዚህ ውስጥ እንዴት ትታያለች? የሚሉ ሀሳቦችን ከደሞሴ ጋር አውግተናል። ሰውነት ከጎሳም ከሃይማኖትም በላይ ነው ብዬ ስለማስብ የሰውነት ፍለጋ ላይ ላሉ የኔ ቢጤዎች የተዘጋጀ ዶክመንተሪ ፊልም ነው። ይህም ፊልም እንድሰራ ቀኝ እጅ በመሆን የረዱኝን ወንድሞቼን ይርጋለም ቸኮልንና ታምሩ ጥሩ አለምን እግዚአብሔር ይስጥልኝ ማለት እፈልጋለሁ። መልካም ጊዜ፣ የሆነ ነገር ታገኙበታላችሁ ብዬ አስባለሁ። አመሰግናለሁ።
መጀመሪያ አንድ ጥቅስ ባነሳልህ ጥሩ ነው። ራሱ የዚህ ዘፍጥረት አንድምታ የሚሉት ነገር አለ መጽሐፍ ትርጓሜ ላይ የሚሉት ዘፍጥረት የገባው ወይም ዘፍጥረትን የተማረ በደንብ የሚያውቀው ሰው ማለት ነው። ከልደት ከሰው ልጅ ልደት ያው አዳም ተፈጠረ እንላለን እንጂ ከመለኮት ባህሪ የሆነች ነፍስም ስላለችበት እንደ መወለድም ነው የሚወሰደው። ተወልዷል፣ ከፈቃዱ በፍጥረት ጋር የተወለደ ነው እና ሁሉም ነገር ከልደት እስከ ምጽአት ያለው ሙሉ ይገባዋል ወይም ያን ምስጢር ይገለጽለታል፣ ያገኛል ይላሉ። ሲጀምር ገና የዘፍጥረት አንድምታው ራሱ እንደዛ ነው የሚለው። ይሄንን ያሉበት ምክንያት ምንድነው ብለን ስንል እስከ ምጽአት ድረስ ያለው ነገር ይገባዋል፣ ይገለጽለታል ከተባለ ስለዚህ መጽሐፉ ውስጥ ያለው እውነት ሕያው ነው ማለት ነው። እኛ አሁን እዛ ማዕቀፍ ውስጥ ነው ያለነው። ከልደት እስከ ምጽአት እዛ እዚህ ማዕቀፍ ውስጥ ስለገባን ያንን ያለን። ይሄ ከሆነ ወደ ሁለተኛው ነገር እንመጣለን ማለት ነው። ሁለተኛው ነገር ዘፍጥረት ወይም ኦሪት ዘልደት የሚባለው ነገር የመገኘታችን የመፈጠራችንን የባህሪ ተቋማት ጉዳይ የሚያወሳ ነው። ቀናትን ደርድሮ በዚህ ቀን እንዲሆነ በዚህ ቀን እንዲሆነ ብሎ የሚደረድረው ከባህሪ አንጻር ነው ማለት ነው። ምክንያቱም እስከ ልደት እስከ መጨረሻው ማለፊያ ድረስ ልንቆይ የምንችለው ባህሪያችን ነው። በዓለም ታሪክ በሙሉ የሰው ልጅ ባህሪ አንዱ ይወለድ እዛ ሄደ ያኛው ሞተ እያልን የምናወራው ነገር እዚህ የምንወለድ የትም የምንኖር ያኔ የምንኖር አሁንም ምን አለ ባህሪያችን አለ። ስለዚህ ከዚህ ከባህሪ አንጻር እዛ ላይ ያለውን የሰው ልጅ ሲፈጠር ሲሰራ የነበሩ ነገሮችን በሙሉ በባህሪያችን ማግኘት አለብን ማለት ነው። በባህሪያችን አዳምን ሔዋን የሚለው እዛ ላይ ያለው ሰውን ማዕከል ያደረጉት ነገሮች በሙሉ በሰው ውስጥ አሉ የሉም? ምንድን ነው እስከ ምጽአት ድረስ ይሄ ነገር ሊገባው ይችላል፣ ሰው ሊያውቅ ይችላል የሚባለው? እንደዚህ ከሆነ በዛች ነገር ውስጥ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሁሉ ያዳነው ነገር ሁሉ ታጭቆ አለ ወይ? ነቢያት የምንለው ይሄ በሙሉ የዓለም ታሪክ በሙሉ እዛ ውስጥ አለ ወይ ብለን እንድንጠይቅ ያደርጋል። ከዚች መጀመሪያ ካልኳት ጥቅስ ተነስተን ስንሄድ ማለት ነው። ስለዚህ ይሄን ነገር በምን እንረዳዋለን ብለን ስንል አንድ በር ለምሳሌ ይዘን እንሂድ፣ የአዳምና ሔዋን ላይ ማለት ነው። አንድ በር ማለት አንድ ሀረግ እንምዘዝና ብዙ ጊዜ ዝነኛ የሆነች ማንም ሰው ሁላችንም የምናውቃት በእስልምናውም በክርስትናውም ሌላውም ሰው የሚነገረው አዳም ወይም የሰው ልጅ ወድቋል፣ ወድቀናል እና በመውደቁ ምክንያት የምንዋረሰው ኃጢአት አለ። ወይም በሌላ አባባል በመዋለዳችን ሰው በመሆናችን የተነሳ ከዚህ ባህሪያችን የተነሳ ለስህተት ለመሳሳት የተጋለጥን ነን የሚለው ነገር ማለት ነው። ያው ይሄ ገነት ላይ ተሳሳቱ ከሚለው ይመጣል። ይሄ ነገር በባህሪ ይወረስ የለ አሁን ስናየው እንደዚህ ይወረሳል ማለት ነው። አሁን በገነት ላይ ተሳሳትን የምንላት ነገር እየተዋረሰች ነው የመጣችው። እንደዚህ ከሆነ ገነት ላይ ከተፈጸሙት ነገሮች እቺ አንዷ ጉዳይ ነች። አሁን እቺ አንዷ ጉዳይ ነች። ተሳሳተ እቺን በሉ የምትሏት ሌሎች ነገሮች ደግሞ እዚያ ውስጥ አለ። ይሄን አትብላለው፣ አዳምን አስተኛው፣ ከዛ እንደዚህ ያለው፣ ከዛ የእግዚአብሔር ቃል መጣ የሚሉ ነገሮች አሉ አይደል? እዛ ውስጥ እነዚህ ነገሮችም በሰው ባህሪ ውስጥ ይዋረሳሉ አሉ ማለት ነው። ምክንያቱም ኃጢአቱ ከተዋረሰ እዛ ውስጥም ያለው ነገር በሙሉ ይዋረሳል። ስለዚህ ይሄ የአዳምና የሔዋን ጉዳይ እንደ ትውልድ እንደ አንድ ግለሰብና ወይም እንደ አንዲት ግለሰብ ከማየት ይልቅ እንደ ሰው ልጅ ባህሪ ነው መታየት ያለበት። በኋላ ላይ የሰው ልጅ መዳን አለበት የሚባለው የሰው ልጅ ባህሪ ነው። ባህሪ ሰብእ ነው የሚሉት እነሱ። የሰው ልጅን ባህሪው ራሱ ዝም ብሎ አሁን ስንዋለድ ከባህሪያችን የተነሳ ነው። ባህሪያችን ያድጋል፣ ይወለዳል፣ እንደዚህ ያደርጋል። በሆነ ሰዓት ላይ ለአቅመ አዳም እንደርሳለን። እንደገና ይሄዳል፣ ይለመልማል፣ መልሶ ያረጃል፣ ይሞታል። ይሄ በባህሪ ተጽፏል ማለት ነው። ሞት በባህሪያችን ሞትን ሰምተነዋል፣ ያውቀዋል። ለመሞት ነው የምንመጣው ማለት ነው። ስለዚህ ይሄ ባህሪ ደግሞ ሕያው ነው፣ ሁልጊዜ አለ። አሁን እንደዚህ ከሆነ ማንም ሰው ይወለዳል፣ እንደዚህ ይሞታል፣ እንደዚህ እና ይሄን መሞታችንን ደግሞ ሳንፈልገው ወይም ስንጠላው ራሳችንን እናገኘዋለን። አንፈልግም፣ መሞት አልፈልግም፣ አይደለም መዋረድ መውደቅ አልፈልግም። So ይሄንን አለመፈለግ በብዙ መንገድ እንገልጸዋለን፣ በብዙ መንገድ እንገልጸዋለን። ይሄ ብዙ ብዙ ዝርዝር አለው። ስለዚህ ከዚህ ባህሪ አንፃር አዳም እንደዚህ ነው፣ ሔዋን እንደዚህ ነው፣ ከምንድን ነው የወደቅነው፣ ኃጢአት ምንድን ነው የሚለውን ነገር አሁን ይህን ይዘን መተርተር እንችላለን ነው። ስለዚህ ባህሪን ይዘን ነው። አንድ ምሳሌ ልጨምርልህ። ለምሳሌ አዳም አጠፋ። እዛ ላይ ልክ ሲያጠፋ የተሰማው ስሜት አለ። የርቃንነት ስሜት፣ ባዶ የመሆን ስሜት፣ የመገፈፍ ስሜት፣ ብቸኝነት ስሜት አለ እና መሸሸግ ፈለገ። በሆኑ በዛው ባጠፋበት ቦታ መሸሸግ ፈልጓል። ስለዚህ የአንድ የእግዚአብሔር ቃል መጥቶ ምን ይላል? አዳም ሆይ ወዴት ነህ የሚል ድምፅ ያሰማል። ይሄንን በባህሪያችን አሁን ስናያት እቺ ህሊና ሆና እናገኛታለን። ምንም ይሁን ምን ማንኛውም ሰው በማህበረሰብ በዓለም ላይ የራሱ አትንካና አታድርጋለሁ አይደለም። ይሄን ነገር አትንካ ይላል። የትም ህብረተሰብ ሲሄድ ህብረተሰቡ የሚንከባከባቸው የሚፈልጋቸው የራሱ የሚያበረታታቸው ነገሮች አሉት፣ የሚከለክላቸውም ደግሞ ነገሮች አሉት። ይሄ የሚመጣው ሰው ከመሆን ነው ማለት ነው። ማለት ጉዳዩ ሰዋዊ ነው። የድንበር የገሌ ወገን የዚህ ወገን የማለት ጉዳይ አይደለም። ህግ አለ፣ አትንካ አታድርግ የሚለው። እነዚህን ህጎች ስናፈርስ ሁልጊዜ ህሊናችን ይጠይቀናል። አዳም ሆይ ወዴት ነህ ነው የሚለው። ምንድን ነው እያደረክ ያለው? ህሊና የኛ አለመሆኑን የምናውቀው በዚህ ነው። ማለት ለኛ እንኳን አያዳላም ነው። አግኝታ አያዳላም። እኔ አጥፍቼ እኔን አይሸልመኝም። እዛም ከኔ ውጭ ያለ ሰው ሲያጠፋ አይ ዝም አይልም። ትክክለኛው ህሊና ማለት ነው። አሁን ይሄ ህሊና ይሄ ማለት በአንድ በኩል በጎ ተፈላጊውን ነገር ሳናደርገው እንገኛለን። የሚቃረን ነገር አለ። በሌላ በኩል ደግሞ ምን እያረክ ነው የሚል ክስ አለ ማለት ነው። ውስጤ ይካሰሳል ውስጤ ማለት ነው። ህጉ ተጽፏል፣ አትንካ ተብሏል። ያ ዛፍ የተፈጠርንበት ነው። አትንካ የሚለው ዛፍ ማለት ህግ ማለት ነው። ራሱ ህግ አግኝተኛል። ከዛ ነው የሚወጣው እና ይህን ከዚህ ህግ ተነስተን ነው እንደዚህ ያልን ብዙ ነገሮች ይሄ ባህሪያችን ውስጥ አለ። መንግስትነት፣ ህግ ማውጣት ሰው ውስጥ አለ። በዚህ ባህሪያችን ሌላው መናፍስት ሌላው ፍጥረት ሁሉ ይመካል ማለት ነው። ማለት በዚህ ድክመታችን እንወድቅበታለን፣ በጥንካሬያችን እንሄድበታለን። እንደዚህ ያሉ እና ከዚህ የባህሪ ጉስቁልና ከዚህ የውስጣችን መካሰስ ሊያድነን የሚችል ነገር እንፈልጋለን። በመሰረታዊነት ከዚህ በኋላ የምናወራው በባህሪ ነው የሚለው ነገር እንድትይዝልኝ ነው እንትን ያልኩት። አሁን ወደዚህ ስንመጣ እንዴት ወደቀ የሚለው ነገር ላይ እንዲሁ ዝም ብሎ በተራ አሁን ባለን በዚህ ዓለም አረዳድ ስንረዳ አንዳንዶች አሉ የሚያስቡ ሰዎች አሉ። ወይም አሁን ደግሞ አብዛኛው ሰው እኔም በአንድ ወቅት እንደዛ ላስብ እችል ነበር። ፈጣሪ ነው ዝም ብሎ ፈጠረን እና በመፍጠሩ ደግሞ ለምን ፈጠርክ አንለውም። ስለዚህ እንደምንወድቅ ሁሉ ያውቃል። እንደዚህ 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 ነው አይደለ የሚባለው፣ እያወቀ ነው የከተተን እዚህ ጦስ ውስጥ ነው። ከዛ ደግሞ መልሶ ሊያድነን ሞከረ። እንደዚህ ያለው አሁን ይሄ ታች አለ ከፍ ያለ ክርክር ከፍ ያለ ሀሳብ የሚመስል ግን ከአለማወቅ ጋር የሚመጣ ሀሳብ ነው ይሄ ሀሳብ። ምክንያቱም የምናወራው አሁንም ስለ ባህሪ ስለሆነ እኔም አይደለሁም ይሄን የምለው። አሁን ቅድም እንዳልነው ስለ ባህሪ ተቋማት የምናወራ ከሆነ የእግዚአብሔርን ባህሪ ካለማወቅ የሚመጣ ነው። የእግዚአብሔርን ባህሪው በባህሪው እውነት ነው። እግዚአብሔር እውነት ነው እሱ አግኝታኝ ከሆነ ልክ እንደዚህ የተፈጥሮ ስነ መለኮትን አምላክን በስነ ፍጥረት የሚያገኙት ሰዎች አሉ፣ እንደ አብርሃም አይነት ሰዎች አሁን natural theologian ምናምን የሚባሉ ማለት ናቸው። እነዚህ ፍጥረትን ብቻ በማየት የተሰራውን ብቻ በማየት ሰሪውን የሚያገኙ ሰዎች ናቸው። ልክ ይሄ ከአዲስ ያመጡ ሳይሆን ዳዊት እንደሚለው ለምሳሌ ዳዊት ጆሮ የሰራ እኔ አልሰራሁትም፣ ጆሮዬን ይታወቃል፣ ዓይኔንም እኔ አልሰራሁትም። ጆሮን የሰራ አምላክ አይሰማም ሊባል አይችልም። ምክንያቱም መስማት የሚባል ነገር እንዳለ ያውቃል። ካልሰራሁት ሌላ አለ ማለት ነው። ማየት የሚባል ነገር እንዳለ ቢያንስ ያውቃል፣ ያያል ማለት ነው። ስለዚህ እግዚአብሔርን በዚህኛው በባህሪያችን ስናየው እሱ እውነት ነው። እውነት ነው ስል በባህሪው ውሸት አይታወቅም ማለት ነው። በእውነት ቤት በእውነት እውነትን አካል እናደርገውና በእውነት ውስጥ ውሸት ሊኖር አይችልም፣ ወይም ብርሃን በበላበት ጨለማ ሊኖር አይችልም። ስለዚህ ኢየሱስ ክርስቶስ በአንድ ወቅት ሲጠይቁትም ሐሰትን ከራሱ ነው ያነቃት አለ። እግዚአብሔር ስለ ውሸት አያውቅም። ይሄ ክፉ ወይም ሰይጣን የምንለው ለባህሪያችን መጥቶ ውሸት ነገረው። ውሸት በመላእክት ዓለም ነው የተጀመረው፣ በፍጥረት ዓለም ውሸት በራሱ ሁለተኛ ነው። ውሸት ነው አይደለም? ዝም ብለን ስናየው አንድ ሰው ዋሸ የምንለው መጀመሪያ እኮ አንደኛ የሆነ እውነት አለ ማለት ነው አይደለም? በራሱ ሁልጊዜ ሁለተኛ ነው ውሸት። ስለዚህ በነበረ ነገር ላይ ነው፣ በነበረ ነገር ላይ የሚሰራ ደባ ክህደት ነው ውሸት አግኝተኝ ከሆነ። ስለዚህ ውሸትን በመላእክት ዓለም አንዱ የመላእክት አለቃን ያነቃው ከራሱ ዝም ብሎ ዋሸ ሁሉን ከማወቁ የተነሳ እና በእግዚአብሔር ዘንድ ውሸትን አውቆት መጀመሪያ አልሰራውም ማለት ነው። ስለዚህ አዳም ይወድቃል ምናምን በእግዚአብሔር ዘንድ እስካሁን ድረስ እኛ ድንቅ ፍጡሮቹ ነን። ያኔ እንዳሰበን ሐሳቡ አይቀርም። በቃ ለምን አስቦናል? ለከፍታው እሱ ላሰበው የባህሪው ተካፋይ ሆነን እንድንኖር ዓለም ሳይፈጠር በፊት አስቦናል። እንደዚህ ስላሰበው በኋላ እኛ በመውደቃችን አይቀርም። እሱ ጋር የታሰበው ሐሳብ ንጹህ ነው፣ ይቀጥላል ማለት ይቀጥላል። ይሄንን የምናውቀው በራሳችን ባህሪ የምናውቀዋለን። ሁልጊዜ ተስፋ የምናደርገውም ከዛ ባህሪያችን የተነሳ ነው። ከፍታን ነው ሁልጊዜ የምንፈልገው፣ ግን በስጋ ምክንያት ነው እዚህ የቀረ ነው እና አሁን ሐሰትን ስለዚህ አውቆ አይደለም ሰይጣን መጥቶ ውሸት ሰጥቷቸው የሚለው በእግዚአብሔር ዘንድ ራሱ ውሸት አይታሰብም።
አግኝተኛል። ውሸትን ሊያስበው አይችልም። ይሄ በሱ ላይ ራሱ ምንድን ነው እንደ ክህደትም ነው የሚሆነው። የእሱን ባህሪ መካድም ነው የሚሆነው። እሱም በኋላ እንደነገረ ኢየሱስ ክርስቶስ ሐሰትን ከዛ ነው ያነቃት እንጂ ከእግዚአብሔር። ስለዚህ በእግዚአብሔር ዘንድ አስቀድሞ አዳም እንደዚህ ይወድቃል ምናምን አንደኛ ፍጥረትም ስላልሆነ አያውቀውም። እግዚአብሔር ዘንድ ውሸት አይታወቅም። አሁን ይሄንን እንያዝ። ስለዚህ እግዚአብሔር ለመቼ አስቦናል? አዳምን ለከፍታው አስቦናል። አዳም በገነት ነበር ስንል በአምላኩ እቅፍ በአምላኩ ጸጋ ውስጥ ነው ያለው። አዳምን ያስገኘው የፈቃዱ ማህፀን አለ። በዛ ማህፀን ውስጥ እያለ ፈጥሮታል። በዚህ ፍጥረት ውስጥ እያለ የፈጠረውን አካል በራሱ ሕልውና በራሱ ሕይወት እያወቀው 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 አሁን በኋላ ላይ እንደተገለጸልን መጨረሻ ላይ በአዲስ ኪዳን እንደሚገለጸው በአባት ፈቃድ ሳለ ቃልን ወደ ማወቅ ሊመጣ ሲል ነው ሌላ ቃል መጥቶ የረበሸው።
የሕይወት ዛፍን እየጠበቀ
አዎ አንድ አሁን የት ነው ያለው? እዛ ይሄን የማወቅ ስርዓት ውስጥ ሳለ የሆነ አንድ ባህሪው አንድ ቀን ነው። ሰው ማለት አሁን ስንት ነው? ስድስተኛው ቀን ነው። ስለዚህ ሰው ምንድን ነው? ስድስተኛ ቀን ነው። አንድ ባህሪ ነው። ከኛ ጋር በዚሁ ቀን ውስጥ ያሉ የሚመሳሰሉ ሌሎች እንስሳት አሉ። አሁን በስድስት ቀን ውስጥ ያሉ በእኛ ይሄ የተፈጥሯዊ የደም ስርዓት ውስጥ ሁሉ ሊመሳሰል የሚችል ስርዓት ያላቸው ይሄ አንድ ቀን ነው። በእኛና ደግሞ በባህር መካከል አምስተኛው አለ። እንደዚህ እያለ ወደ ታች እንሄዳለን። አሁን ሰባተኛ ቀን የሚባል እረፍት አለ፣ በውስጣችን የምንፈልገው ማለት ነው። እሱን ለማግኘት ያ ደግሞ ሰባተኛ ቀን ምንድነው? ሌላ ስርዓት ነው፣ ሌላ ቀን ነው። እዛ ልንገባ ስንል ነው እንግዲህ ተመልሰን ወደ ዛፉ ስርዓት የገባ ነው። የዛፉ ስርዓት ሶስተኛው ቀን ነው። ይሄ በባህራችን ሳይ በመዋለድ ስርዓት ውስጥ ነው። በዚህ ዓለም እንመጣለን፣ እንደ ዛፍ በማህፀን ውስጥ እንበቅላለን። ምን እንሆናለን? እንደገና እንወለድና ተመልሰን እንደ ዛፍ ልብላ አፍርተን መልሰን ነው የምንወርደው። ይሄ የዛፍ ስርዓት ነው። በሶስተኛው ቀን ነው የወደቅነው። የወደቅንበት ስርዓት አንዱ ዛፍ የእውቀት የሚባለው በባህሪያችን ያለው ዛፍ ነው ማለት ነው። የዛፍ ስርዓት ዛፍ ነው የበላነው። ይሄንን ቀን ነው በበላ ቀን ትሞታለህ። ያቺ ዛፍ የዛ ቀን አይደለችም። ዛፏ ለመብላት ሌላ ቀን ያስፈልጋል። ይሄኛው ቀን ውስጥ አለ። በዛ ቀን ውስጥ ከበላን ሞትን። ስለዚህ ይሄ ቀን በኋላ ላይ ሲነገረን መጥቶ ሌላው አንድ ሐዋርያ ጴጥሮስ ሲናገር አንዱ ቀን 1000 ዓመት ነው እዛ በነበረው ስርዓት ማለት ነው። ስለዚህ አዳም የሞተው በ930 ዓመቱ ነው። በየት ነው የሞተው? በዛች 1000 ቀን ውስጥ፣ በዛች ቀን ውስጥ ነው የሞተው። በዛች ቀን ውስጥ ነው የሞተው። አንዷን ቀን ቢጨርስ ወደ ቀን ይሄዳል። ወደ የትኛው ይገባል? ወደ ሌላ ቀን ይገባል ማለት ነው። ወደ ሌላ ቀን ይገባ ነበር። ይሄ ወደዛ ቀን ሊገባ ሲል በመውደቁ አሁን ያለንበት ስርዓት ውስጥ ገብተናል። እንዴት ገባን? የሳተው አሁንም ባህሪ አይደለም፣ ባህሪ ነው። በሔዋን በኩል ነው የመጣው። በመዋለድ በኩል በሴት በኩል ነው። ሴትና ወንድ አድርጎ ፈጠራቸው ሲል ስለ መዋለድ ነው እያወራን ያለ ነው ማለት ነው። በሴትና በወንድ ስለተጻፈ ባህሪ ነው የምናወራው። በዛ ባህሪ በኩል መጣ። ሔዋን በሱ ባህሪ ውስጥ ያለች ነች። ስለዚህ 1000 ዓመት ሊኖር የሚችልበትና በዚህ ቀን ውስጥ በአብ ፈቃድ ተወልዶ ሙሉ ለሙሉ እግዚአብሔርን በሙሉ ሕልውና አውቆ እግዚአብሔርን እያመሰገነ ሊኖር ከሚችልበት ልዕልናው ወይም ከዋናው ማህፀን ወጣ። ሲወጣ እንደምናስበው አሁን እንደዚህ ማጅራት ተይዞ ወይም ናውጣ ተብሎ እንደዚህ እንደምናስበው የማባረር ጉዳይ ሳይሆን በባህሪያችን ወደዚህ እውነት ከመድረስ መሸሽ ጀመርን፣ መውጣት ጀመርን። ከዛ እውነት ምን መሆን ጀመርን? መውጣት፣ መሸሽ፣ እየወጣ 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 የሰው ልጅ በባህሪው ሲጓዝ ቆይቶ አሁን ያለበት ላይ ደርሷል። 930 ከአዳም አንድ ነገር አለ። አሁን አዳምና እኛ በምን እንለያያለን? ወይም ሔዋንና አዳም ከኛ በምን ይለያሉ? ሁለቱ በእግዚአብሔር የተሰሩ ናቸው፣ ወይም ማህፀን የላቸውም። እኛ አሁን በሌላ ማህፀን ላይ የመጣ ነው። እነሱ ማህፀናቸው ማን ነው? ራሱ የአምላክ ፈቃድ ነው። ስለዚህ አዳምን ያስገኘው የእግዚአብሔር ፈቃድ ማህፀን ነው ማለት ነው። ይሄ ከዚህ ማህፀን የተሰራው በእግዚአብሔር የተሰራው ቅዱሱ 930 ዓመት ኖረ በዚህ ዓለም። ስንት ዓመት ይጎድለዋል? ለ1000 ዓመት 70 ዓመት ይጎድለዋል አይደለም? 70 ዓመት የበላናት የዛፏ እድሜ ነው።
አግኝተኛል። ያቺን የእግዚአብሔር ፈቃድ አይደለችም። የማ ፈቃድ ነች? የሔዋን ፈቃድ፣ የኛ ፈቃድ ነው። በፍላጎታችን የወሰደው። ስለዚህ 1000 ዓመት ከመኖር የሰው ልጅ በሂደት ወዴት መጥቷል? 70 ዓመት ወደ መኖር እየወጣ እየወጣ 1000 ዓመት ሊያኖረው ከሚችለው የባህሪ አለኝታ እየሸሸ ጸጋው እየተገፈፈ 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 ስጋ ብቻ ሆኖ ቀረ። ያቺ የስጋ እድሜ ነች። ስጋ ያለ እግዚአብሔር መንፈስ ሊኖር የሚችለው አሁን የምናየው 70 ወይም 80 ዓመት ነው፣ ያለ እግዚአብሔር መንፈስ ማለት ነው። ስለዚህ ዘመኑ ሲደርስ 10ኛው ትውልድ ላይ ሲደርስ፣ ይሄ ብዙ ሌላ ሚስጥርም ስላለው እንደዚሁ በጠቅላላ አድርጌ ልንገርህ እና እዚህ ትውልድ ላይ ሲደርስ ከእንግዲህ በኋላ መንፈሴ በስጋ ላይ አይኖርም ብሎ እግዚአብሔር ያን ማስቻው ምን አወጣ፣ ወሰደውና አሁን ወደ ስጋ ማህፀን ሙሉ ለሙሉ ተንከባለን ገባን። ስለዚህ በስጋ እንወለዳለን፣ እንደገና እንላለን፣ እንደዚህ እያለ ይቀጥላል። ይሄ ማለት ግን አስቀድሞ እግዚአብሔር የሰውን ባህሪ ለምን አስቦታል? ለዛ ለፍጻሜው ያኛውን ቀን ጨርሶ ወደ ሕይወት ዛፍ በልቶ ወደሚሄድበት ይሄ ሐሳብ ሕያው ሁልጊዜ ሕያው ነው፣ አይቀርም። አዳም ይሄንንም በምን እናውቃለን? ልክ እርቃኑን ሲቀር እና ሲሸሽ አንድ ቃል መጣ። ገነት ውስጥ ከተጻፉ ቃላቶች በራሱ ፈቃድ የመጡ የተወሰኑ የተነገሩ አሉ። ለምሳሌ ይሄን ነገር አትብላ፣ ይሄ እግዚአብሔር በራሱ ያመጣው ቃል ነው፣ በእኛ ውስጥ ተጽፏል። አዳምን ብቻውን ይሆን ዘንድ መልካም አይደለም፣ እንደዚህ ያሉ በእኛ ጥፋት ብቻ በሱ ፈቃድ ሳይሆን በእኛ መጥፋት የተነሳ አንድ ድምጽ ግን መጥቷል። በእኛ መጥፋት ማለት ነው። ሌሎች የመጡት ድምጾች በሱ ፈቃድ ዝም ብለው የመጡ ናቸው። ማለት ለምንድን ነው የተሰጡ እንደ ጸጋ የፍጥረት በፍጥረታችን ላይ ወይም በፍጥረት ባህሪ ላይ የተጻፈ ነው። ይሄኛው ግን በእኛ መጥፋት ምክንያት የመጣ ድምጽ ነው። እስከዛ ድረስ የእግዚአብሔርን ቃል እንደዚህ ሰምቶት አያውቅም። በጠፋበት ቦታ አዳም የእግዚአብሔርን ቃል ሰማው። የጠፋው በምንድን ነው ብለናል? በባህሪ ነው። ስለዚህ አዳም ሆይ ወዴት ነህ ሲል እስከ ባህሪው ድረስ ነው ድምፁ የተሰማው። ይሄ ቃል ነው በኋላ ስጋ የሚሆነው አግኝተኝ ከሆነ። ስለዚህ ይሄ እዛው አውቆታል፣ ተስፋ ሆኖ ቁጭ ብሏል። በማ ውስጥ? በሰው ልጅ ውስጥ፣ በሰው ባህሪ ውስጥ በሆነ ጊዜ በሆነው ወቅት አንድ የእግዚአብሔር ልጅ ከአባቱ ዘንድ የመጣ ቃል መጥቶ ያድነዋል። መቼ ስጋ እንደሚሆን አያውቀውም። ይሄ በባህሪያችን ተጽፏል። ይሄ ተስፋ ሆኗል። ምንጊዜም ይሄ ለዚህም ነው። ምክንያቱም ያ ያሰበው የእግዚአብሔር ሐሳብ እንዳይቀር ልጁን ሰጠ። ከፈቃዱ እንደዚህ ነበር ያሰበን አይደለም? ጠፍተን ቀረን፣ ወደቅን። ማን መጣ? የእግዚአብሔር ቃል መጣ። የእግዚአብሔር ቃል መጣ። ስለዚህ አሁን የት ነው ያለነው? ወርደን 70 ዓመት ውስጥ ነው ያለነው። እንወለዳለን ከሴት በሴት አለ በሴት ነው ወደዚህ ዓለም የመጣ ነው። በሴት ነው ከገነት የወጣ ነው አይደል? በዚህ ዓለም ላይ እንኖራለን። ያቺን በዛች 70 ዓመት ውስጥ 70 ዓመት ውስጥ የምንጣጣረው ጥረት 930ውን 1000 ለማድረግ ነው ማለት ነው። ጉድለታችንን ለመሙላት የምናደርገው ትግል ነው። ወንዱ ልጅ አዳም ሊወለድ ነው በባህሪ ማንም ሊሞላው አልቻለም። በሰማይም በምድርም ይህንን በሰባት ማህተም የተዘጋ የሰው ልጅ ባህሪ ሊቀይር የቻለ ማንም ሰው አልተገኘም። ስለዚህ አለቀስኩ የሚለውም በኋላ ባለራእዩ በዚህ ምክንያት ነው። ስለዚህ እግዚአብሔር ፈቃድ ሕያው ስለሆነ እዚህ የገባንባት ነገር ውስጥ መጥቶ እኛን ሆኖ በሴት ከሴት ተወልዶ አዳነን የሚለውም የክርስትና አስተምሮ ነው። ቅድም ያልኩ ዘፍጥረት የገባው ሁሉም እስከ ምጽአት ያለው ይገባዋል የሚለው። ስለዚህ አሁን ያለነው በመቶኛ ለማስቀመጥ ያህል 7% ውስጥ ነው ያለነው። 70 ዓመት የአንድ ሺው 7% ነች። 7% ለመሙላት ነው አሁን እየጣርን ያለነው። እንዴት ሞልታለች? እንግዲህ አንተ ምናልባት እሱም ሌላ ታሪክ ነው። ሞልታለች አልሞላችም የሚለው። አሁን ወደ እንትኑ እንምጣ። ስለ ኪዳኖቹ ብሉይ ኪዳን እና አዲስ ኪዳን ነው መጽሐፍ ቅዱስ ላይ የሚለው እና ከሃይማኖት ውጪ ሆነን መጀመሪያ እናስብ። ሃይማኖት አሁን ሲቆያው ፖለቲካ ስለሆነ ስለ ሰው ባህሪ ግን ስናወራ ስለ ክርስቲያን ብቻ አይደለም የምናወራው፣ ስለ ሰው ልጅ ነው የምናወራው ማለት ነው። ስለ ማንኛውም የሰው ልጅ ነው የምናወራው። ስለዚህ በክርስትና እምነት ውስጥ የቀን አቆጣጠሩ 7500 ላይ ነው ያለነው። 7500 እንደዚህ 8 አካባቢ ነው። ይሄ በባህሪ እንዴት ነው የሚገለጸው ብለን አሁን ስናወራው በሰፊው የሚታይበት አንድ አተያይ አለ። በሰፊው ሲተረጎም ስለ እግዚአብሔር ስናወራ የኛ የድንቁርና ጉዳይ ካልሆነ በስተቀር እያንዳንዱ ነገሮች ሊነግሩን ዝግጁ ናቸው። ስለ እግዚአብሔር ሊናገር የማይችል ፍጥረት የለም፣ ስለ እግዚአብሔር ማለት ነው። እና የእስራኤልን ለብቻ በእግዚአብሔር ድምፅ መጎብኘት ሌላውን ሕዝብ አለመጎብኘት ስናየው ይሄ ራሱ በመጽሐፍ ቅዱስ ሊታይ የሚችልበት ሌላ ሚስጥር ነገር አለው። እሱን እኔ ሁለት ነገሮች እናያለን። ገነት ማህፀን ነው። ቅድም እንዳልነው ምንድነው? ማህፀን ነው። ይሄ አሁን እንደዚህ ሆነን መፈጠራችን፣ አሁን ያለኝ መልክ እንደዚህ ሆነን ይሄን ቅርጽ እንዲኖረን ፈጣሪ ፈቅዷል። ይሄን ያስገኘ አምላክ ባህሪ ከዚህ ፈቃድ ማህፀን ነው የወጣ ነው። ይሄን ቅርጽ የምንይዘው አሁን የት ነው? በእናቶቻችን ማህፀን ውስጥ ነው። እነዚህ ሁለቱ ቦታዎች ላይ እንኖር ነበር አይደል? እንኖር ነበር። አሁን እኔ እናቴ ማህፀን ውስጥ ነበርኩ። እዛ እናቴ ማህፀን ውስጥ ስኖር ግን ምን እንደነበር ምንም አውቀው ነገር የለም፣ ግን ነበርኩ። በማን ነው የሚታሰበልኝ? በእናቴ በወላጆቼ፣ ከነሱ ባገኘሁት ባህሪ ነው ምኖር የነበረው። ቃል የለኝም፣ እዛ ቃል የለም ወይም እውቀት የለም ወይ እውቀት ዛፍ አልበላውም። ከዚህ ይሄንን ወደኋላ ዝም ብዬ ስመልስ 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 የመጀመሪያው ሰው ላይ እንድረስ፣ የመጀመሪያው ሰው እግዚአብሔር ያስገኘው አዳም ነው። በዚህ ጊዜ እሱ በማህፀን ውስጥ ይሄንኑ ኑሮት እኛ በማህፀን የኖርነው ኑሮ ኖሮታል ማለት ነው። የኖረው ግን በእግዚአብሔር የፈቃድ ማህፀን ውስጥ ነው። እዛ ቃል አልነበረውም። ቃልን ሲፈልገው ነው ያገኘው በኋላ። ስለዚህ ይሄ እንደዚህ ያለ ቃል የምንኖርበት በሌላ አካል ወይም በሌላ ወገን የሚታሰብልን ሰዎች ሆነን ኖረናል በሆነ ወቅት ላይ። አሁን ራሴ እያሰብኩ አይደለም የምኖረው፣ ማሰቤ ነው አይደለም ምልክቱ። እዛ ግን መኖር የነበረው በሌላ ወገን ነው የሚታሰብልኝ። ይህ ሐሳብ እንደዚህ ያስቦ ያስገኘኝ አካል ወላጅ ነው። ወላጅ ነው አይደለም? አሁን በራሱ በሳይ ወላጅ ነው። የመጀመሪያው ሰው ጋር ስንሄድ ያ ወላጅ የምንለው አባት ይሆናል ማለት ነው። የአባት ማህፀን የፈቃዱ ማህፀን ነው የሚሆነው። ስለዚህ ይሄ የአብ ነው ማለት ነው። አሁን ያለው ይሄ አብ ነው። ከዚህ ከአባት ማህፀን ነው የወጣ ነው። ከዚህ እየወጣ እየወጣ እየወጣን ሄደናል። ከወጣን በኋላ ማን የመጣው? ቃል መጥቷል። ወይም ከወደቅን ከተሳሳትን በኋላ ማመጣ ቃል መጥቷል። ይሄ በሙሉ ነው እስከ መጨረሻው እስከ ምጽአት ድረስ የገባው ነው የሚሆነው። ዘፍጥረት የገባው ሰው እስከ ምጽአት የሚሆነው ይገባዋል የሚባለው ለዚህ ነው። ስለዚህ ይሄ ነገር ይሄ ባህሪ ላይ የተጻፈ ነገር እየተተረተረ በሰው ልጅ ታሪክ ውስጥ ይገለጻል ማለት ነው። ስለዚህ ከጠፋንበት የእግዚአብሔር ቃል መጥቶ እስኪፈልገንና በእኛ ባህሪ እስኪገባ ድረስ ስድስቱን ቀኖች በስድስቱ ባህሪያት በኩል ይፈልገናል። 6 ቀን ማለት የስድስቱን ፍጥረት ባህሪያት ሰው ውስጥ አለ ማለት ነው። ሰው የስድስቱ ባህሪያት ድምር ውጤት ነው። ሁሉም አምስቱ ቀኖች የተደገሱት ለሰው ነው። እግዚአብሔር ምክሩን ያስቀመጠው በሰው ልጅ ውስጥ ነው። የሰው መንፈስ የእግዚአብሔር ብርሃን ነው፣ ራሱ እውቀት ነው። እግዚአብሔርን ያየው እኮ የለም አይደለም? የለም። እውነት እኮ አትታይም። እዛ ጋር ነች ብዬ ለሰው አልናገርም። እውነት ትረካ፣ ቃል፣ ድምጽ ትፈልጋለች። አሁን theory ተብሎ እንደሚባለው የቱ ነው የተሻለው አገላለጽ? ትክክለኛው ትረካ የቱ ነው? ለሰው ልጅ ባህሪ ቅርቡ የቱ ነው?
እግረ መንገዴን ልናገር ነው። ለምሳሌ ባዕድ አምልኮ ይባላል። ባዕድ አምልኮ ማለት ለባህሪ ከባህሪ ጋር አይገናኝም ነገሩ፣ ባዕድ ነው ለኔ የባዕድ አምልኮ። ይሄ ግን ስለ ኢየሱስ ክርስቶስ ስናወራ ባዕድ አይደለም። ስለ ሕሊናዬ ነው የማወራው። ሰው ስለመሆን ነው የማወራው። ስለማንም የሰው ልጅ ስለሆነ ይሄንን ባህሪ ስላለው የሰው ልጅ ነው የምናወራው፣ ባዕድ አይደለም ማለት ነው። ይሄንን አሁን በዚሁ ባልነው ሂደት ስንቆጥረው ነው አሁን ስንመጣ ስድስተኛ ቀን የነበረው አዳም ዝርዝሩ ይቆየንና በሶስተኛው ቀን ባህሪ በኩል ወድቋል። ከአራተኛው ቀን የፀሐይ ስርዓት ምናምን አራተኛው ቀን ላይ ፀሐይ እነዚህ እነዚህ ያለው አይደለ? ሶስተኛው ቀን ውስጥ ገብቷል ማለት ከፀሐይ ስርዓት በታች ወድቋል። በዚህ ዓለም ላይ እንመጣለን። ሁሉም ፍጥረቱ በዙሪያችን አለ። ከፍጥረት ጋር ተጣልቷል። ፍጥረት ወደ ስድስተኛው ቀን ይሄዳል። የኛ ባህሪ ወደ ታች ነው የሚሄደው። መጨረሻም አፈር አይደለም የምንሆነው። አንደኛው ቀን ይሄ ምና አፈር ነው የምንሆነው። ወደ አንደኛው ቀን ነው የምንመለሰው። ስለዚህ እንደዚህ ከፈረስን በሰው በእግዚአብሔር ዘንድ አንድ ቀን ማለት በሰው ስንት ነው ነው የሚሉት? 1000። ስለዚህ የሰው ልጅ ራሱን ያጣው ፈረሰ ማለት ምን ሆነ? ራሱን አጣ። 6 ቀን በውስጡ እንዳለው አያውቃቸውም። ውስጡ እያንዳንዱ ባህሪ ምን እንደሆነ ከፍጥረት ስርዓት ከእያንዳንዱ ጋር ተጣላ፣ ከራሱ ጋር ቀውስ ተጀመረ። ስለዚህ በዚህ በስጋው በ70 ዓመት እድሜ ውስጥ ሆነን በእግዚአብሔር ዘንድ 1000 ዓመት አንዷ ቀን 1000 ዓመት የምትፈጅብን የእግዚአብሔርን የአንዱን ቀን ስራ ለመረዳት ባህሪያችን አንድ እውነት የሚገባን በ1000 ዓመት ትውልድ ቅብብል ነው። ስለዚህ ምን መሆን አለበት? አዳም እንደገና መሰራት አለበት ማለት ነው። በምን? በድምጽ። እና ምን ያደርገዋል? ደግሞ መሰራት አለበት። የፈረሰ ነገር ምን መሆን አለበት? ከዛ ቃል የተነሳ ይህ ፈርሷል፣ ፈራሁ አለ። ምን ያስፈልገዋል? ወደቀ። በመላእክት ስርዓት ነው የጠፋው። መላእክት የአንደኛው ቀን ፍጥረት ስለሆኑ ምክንያቱም የዋሸው መንፈስ መልአክ ስለሆነ ወደ መልአክ ስርዓት ገባ። መላእክት ደግሞ የራሳቸው ዓለም የራሳቸው ስርዓት አላቸው። ስለዚህ ያ ጦርነት በእኛ ባህሪ በኩል የመላእክትን ስርዓት ስንፈጽም ነው የተገኘ ነው። ስለዚህ እታች ወርዶ የእግዚአብሔር ቃል በመላእክት በኩል የመጀመሪያዎቹ ሺህ ዓመታት አካባቢ ዘመን የሰው ልጅ እውቀት በጣም አናሳ almost ከእንስሳት ያላነሰ ነው ይላሉ አበው። በሂደት ነው እያሳደገው የመጣው። እንዲህ ሲሰራ አዳምን ይሰራዋል ማለት ነው። አዳምን እየሰራ በምን ነው የሚሰራው? ውስጡን ነው የሚነግረው። በምን? በቃል በኩል ማለት ነው። ይሄ ስጋ ወድቆ የለም። በቃል በኩል በትምህርት በአስተምህሮ በምን ይነገረዋል? ራሱን እያወቀ እንዲመጣ ያደርገዋል። እንደዚህ የተሰራ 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 ይመጣል። ይሄ ራሱ ስርዓት በስድስተኛው ቀን መሰራት አለበት ማለት ነው። አዳም በገነት እርቃኑን ሲሆን አንደኛው ቀን ላይ ነው ያለው። ሌላ ጥልቅ ነገሮች አሉት። እዚህ ጋር ይሄኛው እዚህ ጋር ይብቃን፣ ከንግግር ስለሚያልፍ ማለት ነው። ይሄንን 6 ቀን ወደ ታች የመሄድ ነገር ማለት ነው። 6 ቀን የመሄድ ነገር። ስለዚህ 6 ቀን መልሶ ወደ ላይ ያነሳው ይገባል። ይሄ 6000 ወይም ስድስተኛው ቀን ድረስ ይሄዳል ማለት ነው። ስለዚህ በአንደኛው ቀን ይሄን ፈጠረ፣ በሁለተኛው ቀን ይሄን ፈጠረ የሚለውን ቀጥታ ለእያንዳንዱ ሺህ ዓመት እየሰጠን ብናገኘው ከባህሪ አንፃር ማለት ነው ፍጥረቶቹን እናውቃቸዋለን። አራተኛው ቀን ላይ እነማን ነበሩ በዓለም ታሪክ? አሁን ፀሐይ ሆነ ሲባል ሰዎችን እንደ ፀሐይ የሆኑ ያበሩ የታወቁ ሰዎችን አሁን ከነ ሰለሞን ዘመን ጀምሮ ያለው እንደዚህ እናየዋለን። ታሪክ ምሁራን ሳያውቁት ያን period ያንን ዘመን የሚጠሩበት ስም ራሱ አለ። እንደዚህ ያለ 6 ቀን ይደርሳል ማለት ነው። ስድስተኛው ቀን ላይ ሲደርስ ምን መሆን አለበት? አዳም ሙሉ ሰው ይሆንና ምን ይሆናል? ገነት ላይ የነበረው ስርዓት ነው እንዳለ የሚደገምበት ነው፣ እየተደገመ ነው። ያ ማለት ሰይጣንም ይመጣል ማለት ነው። የገነቱ ስርዓት ደግሞ ከሆነ ያቺ ከሰይጣን ጋር የተጫወትናት ጨዋታ በስድስተኛው ቀን ላይ ትመጣለች። ማጋ? ሔዋን ጋር። ማነች ሔዋን?
እዛው መጣ ያ የገነቱ ጨዋታ ይመጣል ማለት ነው። 5500
አዎ። ስለዚህ ሔዋን ይሄንን ዛፍ አትብላ ብሎ ነው ገነት የነበረውና ይሄንን ነው ያፈረሰችው አይደል ሔዋን? ስለዚህ ሁለቱ ይገናኛሉ። ህግ ነች።
ከህግ ጋር ግንኙነት አለው። ስለዚህ በሆነ ዘመን ላይ አዳም የሁሉም የሰው ልጅ ሁሉ አባት ስለሆነ ህዝብ በሙሉ ምንድነው? አዳም ነው። የወንድ ልጅ ባህሪ ወንድነት የምንለው ማለት ነው። ይሄ የወንድነት ነገር የሚገለጽበት መንገድ አለው። በባህሪያችንም ይሄ በዓለም ስንኖር መገለጫዎች አሉት፣ ወንድነት፣ ሴትነት። ስለዚህ ለዚህ አሁን ለምናወራው እውነት ሌላውን ህዝብ አስተኝቶ ህግን መስራት ጀመረ። በአንድ በአብርሃም በኩል። አብርሃም ወንድ ነው፣ ግን ጠቅላላ አድርገን ስናየው እስራኤል ሴት ነች። በኋላ እስራኤል ሴት ነች፣ ሔዋን። ህግ ለዛ ሰጥቶ ስትሰራ ትቆያለች። በቃል እየተሰራ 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 መጥቶ ዘመኑ ሲደርስ ሴቲቱን እቺን የሰራትን ህግ ወዴት ያመጣታል? ወደ ተኝቶ ወደ ነበረው አዳም ያመጣዋል። ከእያንዳንዱ ነው። ራሷ እቺ ሔዋን ከማን የሰራችው? ከአዳም ነው የሰራችው። እስራኤል የጠቅላላ የሰው ልጅ ውጤት ነች። በወቅቱ የነበረው የህዝብም የአሕዛብም አምላክ ነው ኢየሱስ ክርስቶስ የመጣውም ከዛ ነው። እስራኤል ከሶስቱም ዘር ተቀላቅለዋል። በስጋ እንኳን ካየን አሁን እስራኤል ወይም ሔዋን ስጋ ስለሆነች በስጋ ስለሚገለጽ በስጋ በኩል ወይም ተጨባጭ በሆነች በአንድ ቦታ ላይ በተለየ መንገድ አለው ዝርዝር እንዴት እንደተሰራች ስትሰራ ትቆይና ዘመኑ ሲደርስ ሴት ሆና ትመጣለች። በስጋ ስለሆነ በስጋ ማርያም ሴት ሆና ትመጣለች። ከማን ነው የሰራችው? ከወንዶቹ። በዝርዝር ስንገባ መጣና ሰው ሆነ እዛ ቦታ ላይ እሱ ስጋሽ ከስጋዬ አጥንትሽ ከአጥንቴ ያለና አዳም ምን ሆነ? ተወለደ ከሷ። ማንን ያለው? የሰውን ባህሪ ከሴት ተወለደ። አሁን የኛን ባህሪ ለብሶ ሲሰራ ቆየ። ያ ማን ያለው የአዳም ወይ ወዴት ነህ የሚለው መጨረሻ ላይ አገኘ ነው። እዛ ቦታ ላይ መጥቶ ቃል ስጋ ሆነ። ያ ቃል ምን ሆነ? ስጋ ሆነ። እኔ ከመጀመሪያው ነበርኩ እያለ ነገረን፣ ተረካ። እያስተማረ እያስተማረ ቆየ። በዚህ ዓለም ስርዓት ሰው ተወልዶም እንደሚሆነው ኖርነን ሞት የለም ባህሪያችን እስከ ሞት ድረስ ይሄዳል ማለት ነው አይደለም? ሞት ድረስ ይሄዳል። ሲኦል የምንለው አሁን የማናውቀው ጨለማ ማለት ነው አይደለም? ይሄ አይታወቅም፣ የት እንደምንሄድ ይታወቃል። ጨለማ እኮ ነው። ሄደ እዛ ድረስ ባህሪያችንን ተከትሎት አሁን ምን ሆነ ማለት ነው? ከሞተ በኋላ ተነሳ የሚል ድምጽ መጣ። ከተነሳ አሁን ሌላ ስርዓት ነው ማለት ነው። ሌላ ስርዓት ተነሳና እንደገና አዳም ሆኖ ነው አዲስ ስርዓት መጣ። እንግዲህ አዲስ ሰማይና አዲስ ምድር ሆኖ ተነሳ። ተነስቶ ሄደ፣ አረገ፣ ወጣ። ከአባቱ ዘንድ ምን ላከ? በ72 ቋንቋ የሚናገር ቅዱስ አካል መንፈስ ቅዱስ ይመጣ ለሰው ልጅ ሁሉ ተሰጠ ማለት ነው። ሰውን ሁሉ ከዛ ጊዜ ወሰዳትና ስጋሽ ከስጋዬ አጥንትሽ ከአጥንቴ ያለ አዲስ አዳምና አዲስ ሔዋን ማለት ነው። አሁን ይሄ የእስራኤል ጠቅላላው ማለት ነው። ስለዚህ ብሉይ ኪዳን የሚያሰኘው የመጀመሪያው አዳም ሕግ የሚታየው ተጨባጩ እኛ ውስጥ የሌለ ግን ንካ አትንካ፣ ቅመስ አትቅመስ እየተባለ ሞግዚት ሆኖ የእግዚአብሔር ልጅ እንዲወለድ ያዘጋጀን የነበር እያዘጋጀን ያለ ስርዓት ማለት ነው። ኪዳን የመጀመሪያው ኪዳን በሕግ ልንድን አልቻልንም፣ ታውቋል። የመጀመሪያው አዳም ወደ ላይ ሊያርግ አልቻለም፣ ወደቀ። ዘንዶ ቆመ፣ ሴቲቱ ፊት ሔዋን ፊት ቆመ፣ ወደ ታች ወረደ። ሁለተኛዋ ላይ ግን ሁለተኛዋ እምነት ወይም ክርስትና የምንላት ወንጌል ፊት እሷንም ወስዶ ሊበላ ሲሞክር አይ አይደለም። አሁን ምን ሆኗል? የሰው ልጅ ወደ ታች መውረድ ቀረ። ሰው ልጅ ከዛ ከክርስትና መምጣት በኋላ ምን ሆኗል? ከፍ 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 ብሏል። ይሄ በሰው ልጅ ባህሪ የተጻፈው። ስለዚህ እስራኤል ማን ነች? የተቀበሉት ሁለተኛዋ ሴት ናቸው። ካልተቀበሉ ግን የመጀመሪያዋ ሔዋን ናቸው ማለት። የመጀመሪያዋ ሔዋን ከሆኑ ደግሞ ብዙ ነገር አለው፣ ራሱ ታሪክ አለው። ከዛ በኋላ እስራኤል ብዙም አስፈላጊ አይደለችም። ሴቲቱ እና ወንዱ አንድ ሆነዋል አይደለም? ከዛ በኋላ እስራኤል የለችም። Wow አሁን ለሰው ልጅ ነው ራሱም ክርስቶስ ራሱን ሲያስተምርም እስራኤላዊ ሰውዬ እንደዚህ ላለው አይደለም የሚለው፣ የሰው ልጅ እንዲህ ይላል።
ነው የሚለው በስልጣን ሲያወራ ሲናገር። ኢየሱስ ክርስቶስ በአንድ ወቅት ወደ መጨረሻው ወራት ላይ ወደ ቤተ መቅደስ ይሄድ ነበርና ሲያገኛቸው በአባቴ ቤት አትነግዱ በሚል ተግሳጽ ምን ያደረገ አስወጣ እና ስለ መቅደስ ነገራቸው። ስለ መቅደስ ሲነግራቸው ስለ ሰውነቱ ቤተ መቅደስ ነው ይናገር የነበረው ይላል። ስለዚህ ሰው ሰውነቱ ማለት ነው። ስለዚህ ሰው ምንድነው? ቤተ መቅደስ ነው አይደለም? ቤተ መቅደስ ነው። ይሄ ቤተ መቅደስ ደግሞ እንዳልነው በመጽሐፍ ውስጥ ሲሰራ ሰለሞን መጀመሪያ ሰራው። ሙሴ በድንኳን እንዲሰራ ታዞ ነበር። ልኬት መጠን አለው። በኋላ መቅደስ ሲሆን ደግሞ ወደ ከድንኳን ከፍ ሲል ምን ሆነ? በግንብ ታንጾ በልኬት ሰለሞን ሰራው። የሰለሞንም ፈርሶ በኋላ ሁለተኛ ተሰራ። የሁለተኛ በተሰራው ውስጥ ክርስቶስ አስተማረበት። ግን ሁለቱንም ጠቅልሎ ያየ ሌላ ያየ ነብይና አንድ ደግሞ ሌላ ሐዋርያ አለ። ሕዝቅኤል ነው በብሉይ ኪዳን ያየው። ሁለተኛ ላይ ደግሞ ያየው በራእይ ዮሐንስ ነው። ይሄ ቤተ መቅደስ ሰው ነው ማለት ነው። ሰው ነው። ስለዚህ ቅድም ያልነው የመጀመሪያው አዳም፣ ሁለተኛው አዳም እንደዚህ ያልናቸው ነገሮች አሉ አይደል? እንደዚህ የሚባሉ ነገሮች እነዚህ በማንኛውም በመጽሐፍ ቅዱስ ነገሮች ይገለጻሉ። የመጀመሪያው ቤተ መቅደስ፣ ሁለተኛው ቤተ መቅደስ አይደለም? የመጀመሪያው ቤተ መቅደስ ፈርሷ ሁለተኛው እንደዚህ ሆኗል እያልን ነው የምናወራው። ኢየሱስ ክርስቶስ ሕይወት ላይም ስንመጣ እንደዛ ነው። ቤተ መቅደስ ነኝ ሲል አፍርሱት አለ እሱ። የሚፈርሰው ነው አይ ስጋው መጀመሪያው አይደለ? ከተነሳ በኋላስ ሁለተኛው መቅደስ ነው፣ አይፈርስም። ይሄኛው ማለት ሁለቱም በአንድ ያዋሃደ ነው። ስጋም ነው ግን የማይሞት አድርጎታል። ይሄ እንደውም የሶስተኛው ነው። ስለዚህ አሁን ይሄንን ይዘን ስለ ቤተ መቅደሱ ምንድነው ራሱ ለምንድነው ቤተ መቅደስ በቤተ መቅደስ በኩል እነዚህ አይነት ልኬቶች ለምንድን ነው ያስፈለጉት? በራእይ ነው የሚያሳየው አይደለም? ብዙ ጊዜ በራእይ ካሳየ እግዚአብሔር ወስዶ በመልአክ በኩል ነው ለሕዝቅኤል ያስጎበኘው። ሲያስጎበኝ እግዚአብሔር አስጎበኘ ማለት የሚያስጎበኘው ነገር ሕያው ነው ማለት ነው አይደለም? ምክንያቱም ከአስጎብኚው ሕያውነት የተነሳ ነው ያ የምናጎበኘውም ነገር ምን ይሆናል? ሕያው የሚሆነው። ስለዚህ ያ ቤተ መቅደስ በዚህ ግባ ጠንቅቀህ ሳል እና ንገራቸው እያለ ይነግረዋል ሕዝቅኤል። ሌሎቹ ሲገነቡ ነው አይደለም የምናየው። ለሕዝቅኤል ግን በልኬት በመጠን በተለያየ አይነት መለኪያ በውስጥና በውጪ እያደረገ አሳይቶታል። ይህ መቅደስ በሮችም አሉት። እነዚህ በሮችም በመጀመሪያው ቤተ መቅደስ እና በሁለተኛው ቤተ መቅደስ የአገባብ ስርዓቱ የተለያየ ነው። የመጀመሪያው ቤተ መቅደስ አገባብ ስላልቻልን ምን ሆኗል? ወድቋል። ስርዓት ቅደም ተከተል አልነበረውም። ሕዝቅኤል ሁለቱንም ቤተ መቅደስ ነው ያሳየው። ሲፈርስ ሲበላሽ ሲወስደው ያሳያል። መጀመሪያውም ሲያስገባው ቀጥታ ዝም ብሎ በውስጠኛው ቅጥር ነው የጀመረው። ሲያስጀምረው ለምሳሌ በሁለተኛው ሲያስጀምረው ከውጭኛው ቅጥር ነው የሚጀምረው። በዋናው ሲያስጀምረው ያ እንደዚህ ምን እንደምናደርግ የማወቅና ያለማወቅ ጉዳይ ነው አሁን። ምክንያቱም ቀውስ ውስጥ ነው ያለነው አሁን እዚህ ዓለም ላይ። ይሄ ፈራሽ ነው፣ ከዚህ የእግዚአብሔር ክብር ተነስቷል እያለ አሳይቶት መጨረሻ ደግሞ ከባቢሎን ምርኮ ወስዶ አዲሱን ቤተ መቅደስ አሳይቶታል። እና ቅደም ተከተሉ እንደዚህ ነው። በምስራቅ አስገባኝ ይላል። ምስራቅ የምንለው የተሰጠ ነገር ማለት ነው። ከኛ ፈቃድ ውጭ ነው። ምስራቅ የሚባለው ነገር እኔም የማንም የሁላችሁ የፍጥረት ፈቃድ የለበትም። ምንድን ነው የሚባለው? Given ነው ወይም የተሰጠን ነው፣ በቃ የተቀበልነው። ለምሳሌ መወለድ የኔ አይደለም። በዚህ ሀገር መወለድ አሁን የኔ አይደለም፣ ከኔ ፈቃድ ውጭ ነው። ሌላ ቦታም እነዚህ ሴቶች ሴት የመሆናቸው የሱ ፍቃድ፣ የሴትነት ባህሪ እሱ እንደ ሴት አድርጎ የሰራ እሱ ነው፣ ወንድ አድርጎ የሰራ ይሄ ምስራቅ ናቸው። ኢየሱስ ክርስቶስ ምስራቅ ነው፣ ጀማሪ፣ የመጀመሪያ ነገር ለዛ አንድ ላነሳ ነው ጭብጥ ሐሳብ ወይም ጉዳይ የመጀመሪያው የሚሆን ነገር ምስራቅ ነው። ምስራቅ ይሆናል። እነዚህ በሮች በምስራቅ እንዳሉት ሁሉ በመቅደሱ ምስራቅ እንዳለው በሰሜንም አለ። አቅጣጫቸው ከመለያየቱ በስተቀር ልኬታቸውና መጠናቸው የያዟቸው ነገሮች በሙሉ አንድ ናቸው፣ ልዩነት የላቸው። ስለዚህ በሰሜንም ስንሄድ በምስራቅ ያየነውን ነገር እናገኛለን። ይሄው ሰው ነው ያልነው አካል ምን አለው? በሰሜን ያስገባናል። በምስራቅ እንገባለን። ከምስራቅ በኋላ ወደ ሰሜን ወሰደኝ ነው የሚለው። ወደ ሰሜን ወሰደኝ። ሰሜንና ደቡብ የምንለው አለ። ቀጥሎ የሚመጣው ደቡብ ነው። ሰሜን ምንድን ነው ሲባል ለምሳሌ መወለድ ነው እንበል። መወለዳችን ነው ምስራቅ ነው። አሁን አንተ ተወለድክ አይደለም? ስትወለድ መወለድህ ምስራቅ ነው። በቃ ገባ ወደዚህ ዓለም በምስራቅ በር ገባ። ከዛ በኋላ ወዴት ነው የምትሄደው? በቃል ነው አይደል የምትሰራው? ከአካባቢ እያልክ እያልክ ጠቅላላ ዙሪያውን ካንተ ውጪ ያለውን ነገር ነው እየተማርክ የምትሄደው። ራሳችንን አናውቅም። ነፍስ ምንድነው? እንደዚህ ነው፣ ይሄ ዝሆን ነው፣ ይሄ አንበሳ ነው የተባልን የተነገረን ምን እንሆናለን? እንገባለን። ይሄ ጉዳዩ ለብቻ የቆሙ ሳይሆን በምስራቅ ያለውን ስለ ሰሜን ስናወራ ስለ ምስራቅ እናወራለን። ሰሜን የምንለው ምንድነው? ከውጪ ወደዚህ የሚገባ በውጪ ያለ የሚታይ ተጨባጭ ሁላችንም የምንጋራው በአንድ ትውልድ ብቻ ያልተወሰነ የእውነታው የመገለጫ መንገዶች ናቸው እነዚህ ሰሜን የምንለው ወይም ኦሪት ብሉይ ኪዳን የምንለው። ይሄን በምን እናውቃለን? ሙሴ ሲያወርስ ቀጥታ ዝም ብሎ ከምዕራብ መጥቶ ከግብጽ ሲመጡ በመስታ ዮርዳኖስ በስተ ምስራቅ በኩል ቁጭ ብሎ ነው እያሳያቸው እንዲወርሱ የነገራቸው። በየት የገባው? በምስራቅ ነው የገባው። ኢያሱ እሱን ተረክቦ ከሄደ በኋላ ሌሎች ሁለት ነገዶች ራሳቸው ይወርሱና ሌሎቹን ግን ኢያሱ ያወርሳቸዋል። ሁለቱ ነገዶች በስተደቡብ የይሁዳ ነገድ፣ በስተሰሜን የዮሴፍ ነገድ ወይም እነ ኤፍሬም የሚባለው ወገን እንዲወርስ ይደረጋል። ሌሎች በእነዚህ መካከል እንዲወርሱ አደረገ። መጽሐፍ ቅዱስ የተጻፈው እንደዛ ነው። ዮሴፍ ወይም ሰሜን የምንለው ዮሴፍ ግብጽ ሄደ። ግብጽ በሱ ምክንያት 12 ወንድሞቹ እና አባቶች ሄዱ፣ እዛ በዙ። ከዛ ከወጡ እየወጡ እያለ ሕግ ተቀበሉ፣ ብሉይ ኪዳንን ኦሪትን። ስለዚህ ይሄ ሰሜን ነው ማለት ነው። ሁለተኛው ላይ ይሁዳ የምንለው ከይሁዳ ነገድ የተወለደው ማን ነው? ኢየሱስ ክርስቶስ ነው አይደለም? ሁለተኛውን ቤተ መቅደስ ከባቢሎን መጥቶ የሚሰራው ዘሩባቤል የዚህ ወኪል ነው። ስለዚህ ስለ ግለሰብ ነው የምናወራው። ይሄ ደቡቡ ነው። ስለ አንድ እውነት በአንድ ግለሰብ ህይወት ውስጥ ሲገለጽ ነው ደቡብ። ሊያው ሰሜኑ በትውልድ ቅብብል ሊሆን ይችላል፣ ከኛ ውጭ ያለ ነው። እንደ ቅድም ባነሳ ነው ምሳሌ ለመሰን ጨርሰው ልጁ ሄደ፣ እየተማርክ ነው፣ እየሄድክ ሄድክ፣ ሰሜን ነው አይደለም? ከሰሜኑ ቀጥሎ ምን ነው የምታውቀው? ወደ ደቡብ ወሰደኝ ነው የሚለው። ራሳችንንም እያወቅን እንሄዳለን ማለት ነው። ሰው ራሱን እየሰራ እየተሰራን በቃል በድምጽ በትምህርት እየተሰራ ይመጣል። በደቡብ በር በዛው አድርጎ ወደ ውስጠኛው ቅጥር አስገባኝ ይላል። በዛው ወደ ደቡብ በር ከዛ በኋላ መልሶ ምስራቅ ላይ ሰሜን እያለ እንደዚህ ይከታተላል። ዝም ብሎ እየተነገረን የነበረውን ነገር ከዛ በኋላ ራሱ እያረጋገጠ እያወቀው ይሄዳል ወደ ውስጥ፣ ከስጋ ወደ ነፍስ፣ ከግዙፉ ወደ ርቀት። ትምህርትም እንደዛ ነው። ከግዝፈት ወደ ርቀት ነው የሚሄደው። ከተጨባጭ ወደ ረቂቁ ነው አይደል የሚለው። ስለዚህ ይሄ የምስራቅና የሰሜን የደቡብ በር የምንለው አገባብ ይሄ በር ይሄንን እንጠብቃለን፣ ይሄንን ጠብቀን ነው የምንሄደው። ይሄ አሁን በትውልድ ነው ያየነው። በጠቅላላ ግን በራሱ በክርስትናው በኢየሱስ ክርስቶስ ስናየው ኢየሱስ ክርስቶስ ለብቻው ቤተ መቅደስ ነው። መለኪያ ማለት እሱ ነው። በሱ የሆነው በሙሉ በአዳም የሆነው ሁሉ በእኛ ውስጥ እንደሆነ ሁሉ በክርስቶስ ሕይወት የተገለጸው ሁሉ በእኛ ሕይወት ውስጥ ሲገለጽ በዓለም ታሪክ ሲገለጽ ማየት እንችላለን ማለት ነው። ቤተ መቅደሱ እንደ እሱ ለብቻው አለ፣ ምስራቅ ነው መግቢያችን። በሰሜን ሲባል በዓለም ታሪክ በሚታየው ዓለም ስናየው ማለት ነው። ክርስትናን ራሱን እንውሰደውና እሱ መግቢያው ምስራቁ ነው፣ የሱ ዘመን የሱ።
ጠቅላላ በዓለም ላይ ደግሞ ሲገለጽ ምን ይሆናል? ሰሜን ይሆናል። እንዲህ ሲሆን ዘመኑ ይለያያል ማለት ነው። ይሄ ደግሞ የሱባኤ ልኬት መጠን አለው። ስለዚህ በክርስቶስ ያን ያህል ሺህ ዓመት የኖሩትን ክርስቶስ በአጭር ጊዜ ኖሮ ጨርሶልናል። ይሄ ሌላ ስርዓትም ስላለው ማለት ነው። በእኛ 1000 ዓመት ያልነው በክርስቶስ አንድ ቀን በእግዚአብሔር ዘንድ አንድ ቀን ነው እንዳልነው ልክ እንደዚሁ በክርስቶስ በዛች ጊዜ ውስጥ የሰራት ነገር በዚህኛው አይነት በዚህኛው አይነት ያረዳዳችን መጠን በብሉይ ኪዳን በመጀመሪያው አዳም አረዳድ ረጅም ጊዜ የሚፈጀው ይሄ ሰሜን በር ነው። ለምሳሌ 3 ዓመት ከ6 ወር 3 ዓመት ከ3 ወር አስተምሯል እሱ በዚህ ዓለም ላይ። ስለዚህ እዝራ ላይ በኋላ እዝራ ሱቱኤልም ላይ ሌሎችም ላይ ስናየው በኋላ ራእይ ላይም እንደሚያየው አንዱ በሱ አንዱ ዓመት በእንደ እዝራ ላለ በባቢሎን ለሚኖር ሰው የ100 ዓመት ታሪክ ይሆናል ማለት ነው። ይሄ ሕዝቅኤል ላይ እዝራ ላይ እንዳየነው በ30 ዓመቱ የ3000 ዓመት ታሪክ ነው የሚተርክለት። በህይወቱ የሚያሳየው የመቶን ባንድ የመቶን ባንድ እያደረገው ነው ያሳየው የነበረው። ሕዝቅኤልም እንደዛው ነው። እዛ ላይ የሚያሳየውን በራሱ ያየዋል። በዚህኛው 40 ቀን ተኛ ይለውና አንዱ ቀን ለአንተ ለእነሱ ስንት ይሆናል? አንድ ዓመት ይሆናል ይለዋል። 40 ዓመት እንትን ይማረካል። በህይወታቸው ነው የሚታየው። በክርስቶስ የሆነው በዛ ይሆናል። ስለዚህ በሌላ አባባል ይሄ መጽሐፉ መቅደሱ ማለት የህይወት መጽሐፍ ነው። የሄኖክ ሱባኤ በሰባት ትውልድ እየተደረገ ይቆጠራል ሲባል ሄኖክ ራሱ ሰባተኛ ስለሆነ ማለት ነው። የመጀመሪያው ሰባተኛ ትውልድ ነው እሱ። ወይም ትውልድ ሌላ ሰባተኛ ትውልድ አለ በዓለም የለም አይደለም። በቃ የመጀመሪያው ሰባተኛ ማን ነው? የመጀመሪያው ሰባት እሱ ነው። ወይም በሌላ በትውልድ ሲቆጠር፣ ስለዚህ በሰባት ይቆጥራል። በህይወት ነው ጉዳዩ ያለው ከህይወት ጋር የተገናኘ ነገር ስላለው እና ይሄ መቅደስ ልኬት አለው ነው አሁን የምልህ። አሁን ይሄ ልኬት አለው፣ በሮች አሉት። የሰው ልጅ ሲፈጠር ሲሰራ የነበሩ ነገሮችን በሙሉ በባህሪያችን ማግኘት አለብን ማለት ነው። በባህሪያችን አዳምን ሔዋንን የሚለው እዛ ላይ ያለው ሰውን ማዕከል ያደረጉት ነገሮች በሙሉ በሰው ውስጥ አሉ የሉም? ምንድነው እስከ ምጽአት ድረስ ይሄ ነገር ሊገባው ይችላል፣ ሰው ሊያውቅ ይችላል የሚባለው? እንደዚህ ከሆነ በዛች ነገር ውስጥ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሁሉ ያዳነው ነገር ሁሉ ታጭቆ አለ ወይ? ነቢያት የምንለው ይሄ በሙሉ የዓለም ታሪክ በሙሉ እዛ ውስጥ አለ ወይ ብለን እንድንጠይቅ ያደርጋል። ከዚች ከመጀመሪያ ካልኳት ጥቅስ ተነስተን ስንሄድ ማለት ነው። ስለዚህ ይሄን ነገር በምን እንረዳዋለን ብለን ስንል አንድ በር ለምሳሌ ይዘን እንሂድ። የአዳምና ሔዋን ላይ ማለት ነው። አንድ በር ማለት አንድ ሀረግ እንምዘዝና ብዙ ጊዜ ዝነኛ የሆነች ማንም ሰው ሁላችንም የምናውቃት በእስልምናውም በክርስትናውም ሌላውም ሰው የሚነገረው አዳም ወይም የሰው ልጅ ወድቋል፣ ወድቀናል እና በመውደቁ ምክንያት የምንዋረሰው ኃጢአት አለ። መጀመሪያ አንድ ጥቅስ ባነሳልህ ጥሩ ነው። ራሱ የዚህ ዘፍጥረት አንድምታ የሚሉት ነገር አለ መጽሐፍ ትርጓሜ ላይ የሚሉት ዘፍጥረት የገባው ወይም ዘፍጥረትን የተማረ በደንብ የሚያውቀው ሰው ማለት ነው። ከልደት ከሰው ልጅ ልደት ያው አዳም ተፈጠረ እንላለን እንጂ ከመለኮት ባህሪ የሆነች ነፍስም ስላለችበት እንደ መወለድም ነው የሚወሰደው። ተወልዷል፣ ከፈቃዱ በፍጥረት ጋር የተወለደ ነው እና ሁሉም ነገር ከልደት እስከ ምጽአት ያለው ሙሉ ይገባዋል ወይም ያን ምስጢር ይገለጽለታል፣ ያገኛል ይላሉ። ሲጀምር ገና የዘፍጥረት አንድምታው ራሱ እንደዛ ነው የሚለው። ይሄንን ያሉበት ምክንያት ምንድነው ብለን ስንል እስከ ምጽአት ድረስ ያለው ነገር ይገባዋል፣ ይገለጽለታል ከተባለ ስለዚህ መጽሐፉ ውስጥ ያለው እውነት ሕያው ነው ማለት ነው። እኛ አሁን እዛ ማዕቀፍ ውስጥ ነው ያለነው። ከልደት እስከ ምጽአት እዛ እዚህ ማዕቀፍ ውስጥ ስለገባን ያንን ያለን። ይሄ ከሆነ ወደ ሁለተኛው ነገር እንመጣለን ማለት ነው። ሁለተኛው ነገር ዘፍጥረት ወይም ኦሪት ዘልደት የሚባለው ነገር የመገኘታችን የመፈጠራችንን የባህሪ ተቋማት ጉዳይ የሚያወሳ ነው። ቀናትን ደርድሮ በዚህ ቀን እንዲሆነ በዚህ ቀን እንዲሆነ ብሎ የሚደረድረው ከባህሪ አንጻር ነው ማለት ነው። ምክንያቱም እስከ ልደት እስከ መጨረሻው ማለፊያ ድረስ ልንቆይ የምንችለው ባህሪያችን ነው። በዓለም ታሪክ በሙሉ የሰው ልጅ ባህሪ አንዱ ይወለድ እዛ ሄደ ያኛው ሞተ እያልን የምናወራው ነገር እዚህ የምንወለድ የትም የምንኖር ያኔ የምንኖር አሁንም ምን አለ ባህሪያችን አለ። ስለዚህ ከዚህ ከባህሪ አንጻር እዛ ላይ ያለው
ይህንን የዶክመንተሪ ፊልም እንዳዘጋጀው ምክንያት የሆነኝ የደሞዝ ጎሽሜ ሶስተኛው ኪዳንና 16 የሚሉ መጽሐፎችን ካነበብኩኝ በኋላ በጣም ደሳስ የሚሉ ሀሳቦችን፣ ልብ ላይ የሚደርሱ ልብ የሚሞሉ ሀሳቦችን ስላገኘሁበት እሱን በዚህ መልክ ከሌላው ተመሳሳይ እንደኔ አይነት ጥያቄ ካለው ሰው ጋር ለምን በዚህ መልክ አላካፍለውም ብዬ አስቤ ነው ያዘጋጀሁት። አዳም ማን ነው? ሔዋን ማናት? ከሚሉ በጣም ቀላል ከሚመስሉ ግን በጣም ጥልቅ ከሆኑ የሰው ልጅ የነፍስ ታሪክ ጥያቄዎች ጀምሮ እስከ ምጽአት ቀን ምንድን ነው? ምጽአት ምንድን ነው? ኢትዮጵያስ በዚህ ውስጥ እንዴት ትታያለች? የሚሉ ሀሳቦችን ከደሞዜ ጋር አውግተናል። ሰውነት ከጎሳም ከሃይማኖትም በላይ ነው ብዬ ስለማስብ የሰውነት ፍለጋ ላይ ላሉ የኔ ቢጤዎች የተዘጋጀ ዶክመንተሪ ፊልም ነው። ይህም ፊልም እንድሰራ ቀኝ እጅ በመሆን የረዱኝን ወንድሞቼን ይርጋለም ቸኮልንና ታምሩ ጥሩ አለምን እግዚአብሔር ይስጥልኝ ማለት እፈልጋለሁ። መልካም ጊዜ። የሆነ ነገር ታገኙበታላችሁ ብዬ አስባለሁ። አመሰግናለሁ።